በስመ አብ፣ ሁላችሁም በሉ እስኪ ከእኔ ጋር፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ፍሬ ጻማከ ተሴሰይ ብፁዕ አንተ ወሠናይ ለከ ብእሲትከ ከመ ወይን ሥሙር ውስተ ጽርሐ ቤትከ ወውሉድከ ከመ ተክለ ዘይት ዐውደ ማእድከ። ናሁ ከመዝ ይትባረክ ብእሲ ዘይፈርሆ ለእግዚአብሔር። የድካምህን ፍሬ ትበላለህ። አንተ መልካምና ትሑት ሰው ነህ፣ በጎ ነገር ሁሉ ይሆንልሃል። ሚስትህ በቤት ውስጥ የምታፈራ ወይን ትሆናለች። ልጆችህ ደግሞ በማዕድህ ዙሪያ እንደ ወይራ ቡቃያ ይሆናሉ። እነሆ እግዚአብሔርን የሚፈራ በሕይወቱ ሁሉ እንዲህ ይባረካል። እግዚአብሔር አምላካችን ስለ ቃሉ ስሙ ለዘላለም የተመሰገነ ይሁን። በእርግጠኝነት በዛሬው የሰርግ መርሃ ግብር ላይ ማገልገል እንደ ፈተና ነው የሚቆጠረው። የሚገመግሙ እንጂ ተምረው የሚለወጡ ሰዎች አሉ ብሎ ለመናገር ይከብዳል። አብዛኛዎቹ መምህራን ስለሆኑ ነው። መቼም በዚህ ሰዓት ስንቆም እግዚአብሔርን የሚፈሩ አንዳንድ ምዕመናን አሉ ብለን እናስብና ከግምገማ ባሻገር መንፈሳዊነትን የምናምንባቸውን ሰዎች ስናይ ያኛውን እንረሳና ሊገላበጥ ይችላል። በእርግጥ ከኔ የሚበልጡ ትልልቅ መምህራን አሉ፣ መተረክ ያለባቸው፣ ስለ ጋብቻ መናገር ያለባቸው፣ በሕይወትም ብዙ የተጓዙ በእውቀትም ብዙ የነጎዱ አሉ። በቃ ወንድማችን ከወንድሞች መካከል እንደምንም እንደ አቤል መስዋዕት በበረት ውስጥ የእግዚአብሔር ሰው አቤል ቃየንና አቤልን እግዚአብሔር መስዋዕት ሰውልኝ ቢላቸው አቤል ይላሉ አባቶቻችን በረት ውስጥ ዋለ፣ ለእግዚአብሔር የሚመጥነው የትኛው ነው ሲሉ አለ። እግዚአብሔርም ድካሙን አይቶ የቀረበው መስዋዕት የሚመጥነው ባይሆን እንኳን የአቤል ቅንነት በጎ የተባለውን ማንሳቱ፣ ለእግዚአብሔር ለመምረጥ ጊዜ መፍጀቱ፣ ለእግዚአብሔር ለክብሩ የሚስማማውን ለማግኘት መትጋቱ መስዋዕት ሆነለትና እግዚአብሔር ተቀበለለት። እግዚአብሔር የተመሰገነ ይሁን። ወንድማችንም እንደዚህ ነው የመረጠው። እኔ ትንሽ ነኝ፣ ግን ሲመርጡ አለና ከመምህራን በቃ በወንድምነት ነው የተመረጥኩት። ከነሱ የምበልጠኝ አይደለም፣ ግን እድል ሆነና ዕጣ እኔ ላይ ሆነ። የምናገረውን የአንደበቴን ቃል እግዚአብሔር ያከናውንልኝ። ለእህታችን ማክዳና ለወንድማችን ለመምህር ኤርሚያስ እንኳን ደስ አላቸው። እልል ብላችሁ እግዚአብሔርን አመስግኑ። ከዚህ በላይ ትምህርት የለም፣ ትምህርት ነው። ሰው በሕይወቱ ከሚሰብክባቸው መንገዶች መካከል አንዱ ጋብቻ ነው። የሰው ልጅ በሕይወት ሶስት ከባድ ነገሮች ይገጥሙታል። መወለድ፣ ማግባትና መሞት ነው። ሁለቱ በሰው ሕይወት ውስጥ የማይቀሩ ናቸው። አንደኛው ቀዳሚት ሕግ ብትሆንም ለተፈቀደላቸው ነው። የአንዲት ቤተክርስቲያን ጉዞ ግን በሁለት መንገድ ይከወናል። ጋብቻና ምንኩስና ነው። ቀዳሚት ሕግ ጋብቻ ናት። እግዚአብሔር ብዙ ተባዙ ምድርን ሙሏት ነው ያለው። ከዚያ በኋላ ግን እንደ እግዚአብሔር ፈቃድ ራሳቸውን ጃንደረባ ያደረጉ ሰዎች ቆባቸው ትዳራቸው፣ ቤተ ክርስቲያን መንፈሳዊ ሕይወታቸው ሆና ሁል ጊዜ ዛቲ ይእቲ ምዕራፍየ ለዓለም ብሎ በቆባቸው አርፈው እንደ ትዳር ይኖራሉ። ያ ምንኩስና ይባላል። ሌላው ደግሞ የብሕትውና ኑሮ አለ። ከዓለም ተለይቶ ለብቻ ነው። በዓለም ለሚኖር ሰው ግን ለአገልግሎት የሚሆን ቆብና በአገልግሎት ስኬት ውስጥ ፈተናን የምንቋቋምበት ትዳር አለ። ስለዚህ ወንድማችን አንዱን ፈጽሞታል። ይሄኛው በሕይወት ስንኖር የምናውቀው ነው። መወለድን ሰው ይነግረናል። መሞታችንን አናውቀውም። የሞታችንን ሁኔታ የምናውቀው ጣፋጭ ሕይወት ቢኖር ጋብቻ ነው። ለኤርሚያስ ዛሬ በሕይወት ውስጥ ትልቁ ቀኑ ዛሬ ነውና ለዚህ ነው እልል በሉለት፣ እንኳን አደረሰ በሉት ያልኳችሁ። በምድር ላይ ያለው የሁላችንም ሕይወት የሚጀምረው ከመጀመሪያው ሰው ከአዳም ነው። እግዚአብሔር 22ቱን ስነ ፍጥረታት ፈጠረ። ከዚያ በኋላ ሁሉ መልካም እንደሆነ አየ። በመጨረሻ 21ዱን ፈጥሮ ሲጨርስ ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን እንደ መልካችንና እንደ ምሳሌያችን እንፍጠር አለ። አዳምን እንቅልፍ ጣለበት፣ ከግራ ጎኑ አጥንት አወጣ። ከዚያ ጊዜ ጀምሮ ሰው ጎደሎ ሆኖ ይኖራል ይላሉ አበው፣ አጋሩን እስኪያገኝ ድረስ። ወንድማችን ኤርሚያስም ረጅም ዘመን ጎድሎ ኖሮ ነበር። የጎደለው ግን እግዚአብሔር የሚፈቅድለትን ወይንም ከውስጡ ያወጣለትን አጥንት እስኪተካለት እንጂ በሕይወቱና በማንነቱ የእግዚአብሔርን ቀን የሚጠባበቅ መንፈሳዊ ሰው ነው። በለሱን የጠበቀ ፍሬውን ይበላል ይላል መጽሐፍ። የእግዚአብሔርን ቀን የሚጠብቅ ሰው እንዲህ ይባረካል ነው። እግዚአብሔርን በመፍራት ለመኖር ትዕግስት ነው። እግዚአብሔር የሰው ልጆችን የሕይወት ጥሪ ወይንም የጸሎት ጩኸት የሚሰማባቸው መንገዶች ብዙ ናቸው። መጀመሪያ ወዲያውኑ ሰምቶ የሚሰጥበት አለ። በጋብቻ ሕይወት ውስጥ ግን እግዚአብሔር በትዕግስት ውስጥ ነው የሚሰጠው። ሰው ጠብቆ ጠብቆ ከእግዚአብሔር ሲያገኝ የድካሙን ፍሬ ይበላል። ሶስተኛው ባለመስጠት ይሰጣል እግዚአብሔር። አሁን የምናወራው በትዕግስት ስለሚሰጠው ነው። ዳዊት ያለው ፍሬ ጻማ ከተሴሰይ ነው። የድካምህን ፍሬ ነው። አዳምን በእንቅልፍ አደከመውና የድካሙን ውጤት ፍሬውን እግዚአብሔር ከጎኑ ሔዋንን አውጥቶ ሰጠው። ከዚያ በኋላ ዝም ያለው አዳም ሔዋንን ሲያገኝ አፉ ተከፈተ፣ አንደበቱ ተከናወነለት። የመጀመሪያውንም የፍቅር ዝማሬ ዘመረ። አጥንትሽ ከአጥንቴ ስጋሽ ከስጋዬ አለ። እግዚአብሔርም ምን አለ? በእውነት ወበእንተዝ የኀድግ ብእሲ አባሁ ወእሞ አለ። እውነት ሰው በዚህ ምክንያት እናቱንና ወንድሙን ይተዋል አለ። ወይተልዋ ለብእሲት፣ ሴቲቱንም ይከተላል፣ ሁለቱም አንድ ስጋ ይሆናሉ አለ። ይህንን አንድነት ጌታ በወንጌል ምን አድርጎ አጣመረው? እስመ ዘእግዚአብሔር አስተጻመረ ሰብእ ኢይፍልጥ። እንግዲህ እግዚአብሔር አዳምና ሔዋንን በ22ኛው ፍጥረት ውስጥ ስራውን አስተካክሎ ሰው ብቻውን ይሆን ዘንድ መልካም አይደለም ብሎ ከግራ ጎኑ አጥንት አውጥቶ ሰው ከፈጠረለት ጋብቻ ይላል በእግዚአብሔር መጣመር ነው። እግዚአብሔር አንድ ያደረገው ነው፣ ሰው አይለየውም ማለት። ይሄኛውን ሐዋርያው ቅዱስ ጳውሎስ የጌታን ቃል ሲያጸናው ክቡር አውስቦ በኩለሄ ወለምስካቦሙኒ አልቦቱ ስሕበት፣ መጋባት በሁሉ ዘንድ ክቡር መኝታው ንጹሕ ይሆናል። መጋባት ክቡር ይሁን። ምክንያቱም ሰው በመጋባት ከእግዚአብሔር የመፍጠር ስራ ጋር ይተባበራል። ምድርን ልንሞላ የምንችልበት መንገድ ጋብቻ ነው። ጋብቻ ጋብቻ የሚሆነው እግዚአብሔር አንድ ሲያደርግ ነው። እግዚአብሔር አንድ ሲያደርገው ፍቺ የለውም። በነቢዩ ሚክያስ እንደተናገረው መፋታትን እጠላለሁ ይላል። እግዚአብሔር አስተጻመረ ሰብእ ኢይፍልጥ ነው። እግዚአብሔር አንድ አድርጓል፣ ሰው አይለየው አለ። ይሄ ጋብቻ እንዲህ እንዳይሆን አለ ክቡር ይሁን፣ በሃይማኖት ይጽና፣ በስጋ ወደሙ ይጥበቅ፣ በስጋ ወደሙ ካቴና ይታሰር። ያን ጊዜ ይላል መኝታቸው ንጹሕ ነው። መልአክ የሚያነጥፈው አልጋ፣ እግዚአብሔር የሚኖርበት ሌሊት፣ በፍቅራቸው ውስጥ እግዚአብሔር የሚሰራው ልጅ ይገኛል ማለት ነው። ክብርና ምስጋና ለአምላካችን ይሁን። ጋብቻ ማለት ይሄ ነው። ይሄንን ነው እንግዲህ ዳዊት የድካምህን ፍሬ ተመገብ አለ። ለደከመ ሰው፣ ለለፋ ሰው ነው ማለት ነው። ራሱን ለጠበቀ ሰው። ምክንያቱም በጋብቻው ሰው ድካሙን ያያል። ሰው በጋብቻ እግዚአብሔርን ያያል። ሰው በእግዚአብሔር አምሳል የተፈጠረ ነው። እግዚአብሔርን የሚመስል ክቡር ሰብዕናውን አዋርዶ በለስ በልቶ ቢጠፋ እንኳን እግዚአብሔር መልሶ ሰውን የሰራበት መንገድ እንደገና ራሱን ማስመሰል ነው። እግዚአብሔር አዳም ኮነ ከመ አሐዱ እምኔነ፣ እግዚአብሔር አዳምን ምን አለው? ከእኛ እንደ አንዱ ሆነ አለ። ሰው መጀመሪያ በእግዚአብሔር አምሳል ነው የተፈጠረው። በአዲስ ኪዳን ከውድቀት በኋላ እንደገና በክርስቶስ ደም ሲሰራ አዲሱን ሰው ፈጠረ። ክርስቶስን ለበሰ። እግዚአብሔራዊ ሕሊና ፈጣሪያዊ ማንነትን ተላበሰ። ሰው አምላክ ዘበጸጋ ነበር። የበለጠ ጸጋ ደግሞ ከእግዚአብሔር አገኘ። እግዚአብሔር ሰው ሲሆን ሰው ደግሞ አምላክ ሆነ። ይህን ያደረገ መድኃኔዓለም ክብርና ምስጋና ለስሙ ይሁን። ታዲያ እግዚአብሔርን የሚመስለው ሰው ሰውነቱ ሳይበላሽ ክቡር ሰብዕናው እንደከበረ እንዲቀጥል በዚህ መንገድ መጓዝ አለበት፣ መጽናት አለበት፣ መጠበቅ አለበት። ወንድማችን ኤርሚያስ የትንሽ ትልቅ ነው፣ ታናሻችን ነው፣ ትዕግስተኛ ነው፣ ትሁት ነው፣ ጨዋ ነው፣ ሽቁጥቁጥ ነው። መንፈሳዊ ሰብዕናው በማንም ሰው ዘንድ የተመከረለት ሰው ነው። በእያንዳንዱ ሕይወት ውስጥ ከሁሉም ሰው የተሻለ ሰብዕና ያለው መንፈሳዊ ነው። እኛ የምናውቀው ታላቁን መምህር፣ የእኛን ባች አብሮን ያደገውን አብሮን የተማረውን ወንድማችንን ታላቅ ወንድሙን መምህር ምህረተአብን ነው። ከዚያ በኋላ ግን ትናንትን በቅርብ ጊዜ ያገኘነው ወንድማችን ከ10 ወይንም ከ15 ዓመት ወደዚህ እዚህ አዲስ አበባ ያገኘነው ወንድማችን የወንድሙን ፍቅር ሁሉ ቀምቶ በሁላችንም ወንድሞች ልብ ውስጥ ሰርጿል። ይህንን ጉልበት ያገኘው መንፈሳዊነቱና ትጋቱ ነው። እግዚአብሔር ያሳድግልን ወንድማችን። ስለዚህ እንደ አገልጋይ ሁሉንም ወንድሞቼን ወክለው ዛሬ የአገልጋዮች የደስታ ቀን ናት። ስለ ኤርሚያስ ዛሬ ፋሲካ ነው በእኛ በሁላችንም ሕይወት ውስጥ። ስለ ኤርሚያስ ዛሬ ብርሃን ነው በእኛ ፊት ላይ። ስለ ኤርሚያስ ዛሬ ደስታ ነው በእኛ ሕይወት። ምክንያቱም ኤርሚያስ ጾመኛ፣ ጸሎተኛ፣ ዳዊት ደጋሚ ነው። ምንም አንመክረውም። ሕይወቱ እኛን ታላላቆቹን የሚመክረው ወንድም ነው። ስለዚህ የድካምህን ፍሬ ብላ። አንተ ትሁት ነህ። እግዚአብሔርን ቢገኘው እግዚአብሔር በልፋት ነው። እስመ በብዙኅ ጻማ ወድካም ሀለወነ ንባእ ውስተ መንግሥተ እግዚአብሔር ነው። ሰው በብዙ ድካም ወደ እግዚአብሔር መንግሥት ይገባ ዘንድ ግድ ይላል። ወደ እግዚአብሔር መንግሥት መግቢያው አንዱ በር ጋብቻ ነው። እግዚአብሔርን የመምሰል መንገዱ አንዱ ጋብቻ ነው።
ስለዚህ በሰማይ የሚጸድቅ በምድር ያስታውቃል። የመንገዱ ክንዋኔ የሰመረ ይሆንለታል። ከዚህ መካከል አንዱ ነው ፍሬ ጻማከ ተሴሰይ፣ የድካምህን ፍሬ ብላ። ጋብቻ ማለት ይሄ ነው። እግዚአብሔርን ማያ ቅንነት የእግዚአብሔርን ፊት ታየዋለች ይላል መጽሐፍ። ወንድማችን ቅንነት የሚለውን ስም የተላበሰ ወንድም ነው። ስለዚህ ለቅኖች ምስጋና ይገባቸዋል። ስለዚህ ስለሱ እግዚአብሔርን እናመሰግነዋለን። እግዚአብሔር የተመሰገነ ይሁን። እህታችን በኤርምያስ ውስጥ ካገኘናት በኋላ በእውነት ማክዳ ናት። ኢየሩሳሌም የተሻገረች፣ የሶሎሞንን ጥበብ ያየች ድንቅ ብርቅዬ እህታችን ናት። ወንድማችንን ከምድራዊቷ ኢየሩሳሌም ቤተክርስቲያን ወደ ሰማያዊት ኢየሩሳሌም አብራው ልትሄድ ጠቢቡ ሶሎሞንን የመሰለ ጥበበኛ፣ በሐዲስ ኪዳን ሕይወቱ ደግሞ ፍጹም መንፈሳዊና ድንግል ልጅ አግኝታለችና ለዕረፍተ መንግሥተ ሰማያት የሚያበቃ ምድራዊ የቅድስና መንገድ ጀምረዋል። ፍጻሜያችሁን ያሳምርላችሁ በሏቸው ለሁሉ። ከዚህ በኋላ ኤርምያስን ዳዊት ድገም አንለውም። ቀድሞ ዳዊት ሲደግም ያደገ ሰው ነው። እሷም ንጽሕት ባትሆን፣ ጥሩ ልጅ ባትሆን፣ ይህን ትሁት ጸሎተኛ አገልጋይ፣ ለቤተ ክርስቲያን የሚቀና፣ ለሃይማኖቱ የማይደራደር፣ ለማዕተቡ አንገቱን የሚሰጥ የሃይማኖት ጀግና ልጅ አታገኝምና እሷም ጀግኒት ስለሆነች እንኳን ደስ ያለሽ በሏት እህታችንን። ፍሬ ጻማከ ተሴሰይ፣ የድካምህን ፍሬ ተመገብ። እስከ ዛሬ ስትጾም ስትጸልይ ውለሃል። አትጾም አይደለም። በዚህ መንገድ ውስጥ ያለው ጉዳይ ተቋጭቶልሃል። ብፁዕ አንተ፣ አንተ ብፁዕ ነህ። ወሰናይ ለከ፣ መልካም ነገር ሁሉ ይሆንልሃል። ከዚህ በኋላ ብእሲትከ ከመ ወይን ሥሙር ውስተ ጽርሐ ቤትከ፣ ሚስትህ በቤት ውስጥ የምታፈራ ወይን ናት አለ። ወይን ጣፋጩን የምትሰጥ ወይን፣ በሥላሴ የተመሰለ ወይን፣ አብ ጉንደ ወይን፣ ወልድ ጉንደ ወይን፣ ወመንፈስ ቅዱስ ጉንደ ወይን፣ አሐዱ ውእቱ ጉንደ ወይነ ሕይወት ዘቦቱ ጥዕመ ኩሉ ዓለም። ዓለም ሁሉ የጣፈጠበት አንድ የወይን ግንድ ነው። አብ የወይን ግንድ፣ ወልድ የወይን ግንድ ነው፣ መንፈስ ቅዱስ የወይን ግንድ ነው አለ። ታዲያ እግዚአብሔር ግንዱ ለሆነለት ወይን ሚስትህ እሷ ወይን ትሆናለች፣ እግዚአብሔር ግንድ የሆነላት አለው ዳዊት። እግዚአብሔር የተመሰገነ ይሁን። ብእሲትከ ከመ ወይን ሥሙር ውስተ ጽርሐ ቤትከ፣ የምታፈራ ወይን ናት። ፍሬዋ ልጆች ናቸው። ልጆች ደግሞ የወይራ ቡቃያ ናቸው። ወይራ ሃይማኖት ነው። ቅርንጫፉ ዘይት ይሰጣል፣ ፍሬው መድኃኒት ይሆናል፣ ስሩ መሬት ይነካል። ቢደርቅ እንኳን መዓዛው አካባቢን ይለውጣል። ወይራ ደርቆ አይደርቅም፣ ብዙ ፍሬዎችን ያፈራል። እልፍ አእላፋት ሁኑ በሏቸው እስኪ፣ እልፍ አእላፋት ሁኑ በሏቸው። ዘሮቻችሁም የጠላቶቻችሁን ደጅ ይውረስ። እልል በሉና እግዚአብሔርን አመስግኑላቸው። ለእነሱ መልካም ጋብቻ፣ ለእኛም መልካም ሕይወት ይሁንልን። ወስብሐት ለእግዚአብሔር።
ያስተማረን አምላካችን እግዚአብሔር ስሙ ለዘላለም ይመስገን። ቃሉን እንዲያስተላልፉ የተጠቀመባቸው ታላቁ መምህራችን መምህር ጳውሎስ መልካ ሥላሴንም ቃለ ሕይወትን ያሰማልን፣ በዕድሜ በጸጋ ይጠብቅልን። ምስጋናችሁ ግን አንሷል። እስቲ እጃችሁን በደንብ አድርጋችሁ አመስግኑበት። የሚከብረው እግዚአብሔር ስለሆነ እንዲህ ያለ ጋብቻ ደስ ይላል፣ መልካም ነው። እግዚአብሔር ጣልቃ የገባበት ነው። ደግሞ የአገልግሎታቸውን ፍሬ ነው። ቅድም እንደሰማችሁት ፍሬ ጻማከ ተሴሰይ፣ ይሄ ነው የድካምን ፍሬ መብላት። እግዚአብሔርን የሚያገለግሉ ሰዎች የዚህን ዓለም ሀሳብ ለመስበር አቅም፣ ጉልበት ያገኛሉ። በዚህ ዘመን ሰው በጣም ስስታም ከመሆኑ የተነሳ፣ ራስ ወዳድ ከመሆኑ የተነሳ ግለኝነት እያጠቃው መጥቶ በአንድ ጣራ ስር በጋብቻ ለኑሮ ኃላፊነት ወስዶ መኖርን እንደ መቀበል የከበደው ምንም ነገር የለም። በጣም በሚገርም ሁኔታ ምክንያቶቹም ተራ ይሆናሉ። ለምን አታገባም ሲባል የሚደረድረው ምክንያት ተራ ነው። ጋብቻ ግን የእግዚአብሔር ፈቃድ ነው። ለዚህ ራስን አሳልፎ መስጠት እግዚአብሔርን እሺ ማለት ነው። እነዚህም ሁለት ወጣቶች እግዚአብሔርን የዚህን ዓለም ሀሳብ ሰብረው እሺ ብለውት ፈቃዱን ፈጽመዋልና ምስጋና ይገባቸዋል። በደንብ አድርጋችሁ አመስግኗቸው። የቤተ ክርስቲያን አገልግሎት ፍሬ ይሄ ነው። አንዱ ክፍያዋ ቤተ ክርስቲያን ይሄ ነው። መልካም ትዳር፣ በጎ ትዳር ትሰጣለች። ይሄ ትዳር ትንሹ ፈጣሪነት ነው። ቅድም እንደሰማነው። ከምንም በላይ ደግሞ የእግዚአብሔር ዘር ስራ የሚቀጥልበት፣ በዚህ በትንሹ ዓለም ውስጥ የሚኖር ትልቅ ፍጡር የሚመጣበት ነው። ይህ ብቻ አይደለም። ዓለም በራሱ ቀመር የሚፈጥረውን መለያየት የምናጠፋበት አንዱ መንገድ፣ እግዚአብሔር የሚያበርድበት አንዱ መንገድ ጋብቻ ነው። በዚህ ጋብቻ የማይተዋወቁ ቤተሰብና ቤተሰቦቻቸው ተዛምደዋል። አንድ ገመድ ሆነዋል። ሁለቱም ተዋህደዋል። እንደ ጋብቻ ያለ ልዩ ከወንጌል በላይ የአምላክን ሰው የመሆን ምስጢር የሚገልጥ ብቸኛ ምሳሌ እንዲህ ያለው ጋብቻ ነውና ምስጋናም የሚገባቸው ለዚህ ነው። በድጋሚ አንድ ጊዜ አመስግኗቸው፣ እልል በሉላቸው።